የስጋ ድሎት የለውም። አሁን ስንኖር ምንም ማንም አይነት ፈተና ቢገጥመንም ነገሮችን ታግሰን ማለፍ ይጠበቅብናል። እኛ ደግሞ ዛሬ በተለይ አሁን እንደ ሰንበት ትምህርት ቤት አባላት የሚጠበቅብን ነገር አለ። አሁን የመጣ ፈተና ቢመጣ ሁሉ ከቤተ ክርስቲያን ጎን መቆም ያስፈልጋል። ቅድም አንተም እንደጠቀስከው እንበለ መከራ ኢይትረከብ ጸጋ፣ ያለ መከራ ምንም አይነት ጸጋ አይገኝም። አባቶቻችን በዱር በገደሉ በበረሃው ተንከራተው ነው ዛሬ ይችን የመሰለች ቤተ ክርስቲያንንም ሃይማኖታችንን ሲቀጥልም ሀገራችንን ያቆዩን እንደው ቁጭ ብለው በደስታ አይደለም። ከነገስታት መከራ እየደረሰባቸው እየተደበደቡ እየተገረፉ ስንት ነገር አንገታቸውን ለሰይፍ እስከ መስጠት ድረስ ደርሰው ነው ለዚህ ሁሉ ዛሬ እኛ ሀገራችን ሃይማኖታችንንም በዚህ አሁን ባለንበት መልኩ ያገኘናት። ስለዚህ በአባቶቻችን የደረሰው ደግሞ እኛም የነሱ ልጆች እስከሆን ድረስ ሊደርስ ግድ ነው። አዎ ደግሞ የኛ የክርስትና ሃይማኖት ደስታችን ፍጹም ደስታ የሚገኘው በሰማይ ነው እንጂ በምድር አይደለም። በምድር መከራን እየተቀበልን ነው ደስታችን የምንገልጸው። ምክንያቱም ክርስትና የክርስቶስ ልጅ ነው። ክርስቶስ ራሱ ራሱን አሳልፎ የሰጠን እኛ ነውና እና ስለዚህ ጽናት ይጠይቃል። አሁን እኔ ስመጣ ብዙ ሰው የማገኝ ነው መስሎኝ ነበረ፣ ግን እኔ ምናልባት ትንሽ ሰው ነው እዚህ ያለው። ለምን ብዙ ወጣቶች አሉ። ለምሳሌ ከተማ ላይ አልባሌ ቦታ የሚውሉ ብዙ ወጣቶች አሉ። እነሱን የበለጠ ወደዚህ ማቅረብ ይጠይቃል። አልባሌ ቦታ ከሚውሉ ነፍሳቸውንም ስጋቸውንም እዛ ከሚያጡ እዚህ መጥተው ቃለ እግዚአብሔር ቢመገቡ፣ ሳይማሩ ቤተ ክርስቲያንን ማሻገር አይቻልም። ሳያውቁ ቤተ ክርስቲያንን ማሻገር አይቻልም። ባዶ ክርስቲያን ነኝ የሚለው ምንም አይነት የሚፈይደው ነገር የለምና እና አሁን ካለው ፈተና አንጻር የበለጠ ወጣቶችን ማቅረብ ቢቻል ያላመኑ ሰዎችን ማሳመን ግድ ይላል። ካሊያ ደግሞ ያሉትን የእኛን ሰዎች በየበረንዳው ቁጭ ብለው ያልሆነ ነገር የሚናገሩትን ብዙ ነገሮች የሚሰሩትን አሳምኖ ወደ ቤተክርስቲያን ማቅረብ ይጠይቃል። ማቅረብ ብቻ ሳይሆን ደግሞ ማስተማር። አዎ አሁን በመጣው መከራ እግዚአብሔር ካላሳለፈን እኮ ነገ መስዋዕትነት የሚጠይቅ ነገር ይመጣል። ተጀምሯል አይደል? ነገም የከፋ ነገር ይመጣል። ስለዚህ እኛ ክርስቲያን መሆናችን ራሳችንን አሳልፈን በመስጠት ነው የምንገልጸውና ይህን ካደረግን አሁን ያለው ፈተና ይቀላል፣ ያልፋል ብዬ አስባለሁ።